እንደምን ከረማችሁ? እንደምን ሰነበታችሁ? ዛሬ በሚኒሶታ ፈይሳ ሌሊሳ፣ ጀግና አትሌት ፈይሳ ሌሊሳን ተቀብለናል። መዓት ኢትዮጵያኖች እና መዓት የተለያዩ ብሔር ብሔረሰቦች በዚህ ቦታ ተገኝተዋል። አትሌት ፈይሳ ሌሊሳ የዓለም አቀፍ የ human right ተከራካሪ ሰው ነው። Only ኦሮሞ ብቻ አይደለም፣ ኢትዮጵያ ውስጥ ያሉትን ህዝቦች በመወከል አገር አቀፍ የሆነ ህዝባዊ እምቢተኝነት ለዓለም አቀፍ ተቃውሞውን አሰምቷል። በዚህ ቦታ ላይ ግን አንዳንድ የታዘብኩትን ነገር ወደፊት መስተካከል አለባቸው፣ ወያኔን ለመጣል ከተፈለገ መስተካከል አለባቸው ብዬ ያሰብኩትን ነገር ወደ እናንተ ለማድረስ እፈልጋለሁ። ወይ እኔ ተሳስቻለሁ ወይ እነሱ ተሳስተዋል። እንግዲህ እዛ ቦታ ሁለት ነገር ሲጠራ ነበረ እና እዛ ቦታ ላይ የተገኙ ከኢትዮጵያ አገር የተወለዱ ኢትዮጵያዊ የሆኑ የተለያዩ ብሔር ብሔረሰቦች ተገኝቶ ነበረ። ብሔር ብሔረሰቦች ሲገኙ ከኦጋዴን የኦጋዴን ብሔር ብሔረሰቦች ተገኝተዋል። ሌላ አፋርም ጋምቤላም ዲኤንኤናቸውን ስላልቆጠርን ኢትዮጵያኖች ተገኝተዋል ማለት ይቻላል። ግን አንድ ነገር ታዘብኩ። ይሄ ልጅ ኢትዮጵያን ወክሎ ነው የሮጠው። ለኦሮሞ ሕዝብ ብቻ ነጻነት ነው ተቃውሞዬን ያሰማሁት አላለም። በየ interview የተለያየ እዛ ሀገር ላይ የሚከሰቱትን የዘር ማጥፋት፣ የበደል፣ የጭቆና፣ የእኩልነት፣ የዲሞክራሲ፣ የሰው ልጆች ድምፅ ለማሰማት ነው ይሄ ልጅ ድምፁን ከፍ አድርጎ ለዓለም ያሰማው። አንዳንድ ጠበብ ያሉ ልበላቸው እንደ ወያኔ አላቅም፣ ያንን ፕሮግራም ሲመሩ የነበሩ ሁለት ነገር ይጠሩ ነበረ፣ ኢትዮጵያ community እና ኦሮሞ community። እኔ በእኔ አስተሳሰብ እኔ ኦሮሞ ነኝ፣ ኦሮሞ ኢትዮጵያዊ ነኝ። Why እኔ ማን ነኝ ብዬ ነው እዛ ጋር ያለሁት ብዬ ራሴን ጠየቅኩ። ኦሮሞ community፣ ኢትዮጵያ community። ኢትዮጵያ community ተብሎ የወጡ ሰዎች የአማራ ብሔር ኢትዮጵያዊ ናቸው። ኦሮሞ community የተባሉት ህዝቦች ኦሮሞዎች ነን፣ ኢትዮጵያዊ ነን። እኔ አሁን በኢትዮጵያዊነቴ ነው የማምነው። ኢትዮጵያዊነት ሳምን የራሴ የሆነ የአገሬ flag አለ፣ ኢትዮጵያ ባንዲራ አለ። ያንን ባንዲራ ነው የማምነው። ኦሮሞ ህዝብ ተስማምቶ እስከሚቀይር በዛ ቦታ ይህን ፕሮግራም የሚያራምዱ አካላቶች ከገረመኝና የወያኔን ስራ እየሰሩ የመጡ የመከፋፈል ስራ የሚሰሩ ኦሮሞዎችን ታዝቤ ነበረ። ቀጥታ በኦንላይን ፌስቡክ ላይ እያስተላለፍኩ ነበርኩና አብዛኛው የኦነግ ባንዲራ እዛ ጋ የኦሮሞ ባንዲራ አይደለም፣ የኦነግ ድርጅት ባንዲራ መሆኑን ነው እኔ የማውቀው። ያ ባንዲራ እዛ ቦታ ሲተከል ወደንም ጠላንም የኢትዮጵያ ባንዲራ እዛ ቦታ ላይ መሆን ነበረባቸው። አንዳንድ የኦሮሞ ብሔር ተወላጆች ፕሮግራሙን የሚመሩ ለምንድን ነው still ኢትዮጵያኖች አሉ፣ መዓት ብሔር ብሔረሰቦች እዚህ ቦታ መጥቶ ለዚህ ጀግና አቀባበል እያደረጉ ነው። ሁሉም ለራሱ የኔ ጀግና ብሎ እስከመጣ ድረስ የኦነግ ድርጅት አይደለም ይሄን ልጅ የተቀበለው። የኦነግ ባንዲራ እዛ ጋ ቆሞ የኢትዮጵያ ባንዲራ እዛ ጋ ቢቆም ምንድን ነው ችግሩ? ይሄ ልጅ እኔ የኦነግ አባል ነኝ አላለም። እኔ ኦሮሞ ነኝ ኢትዮጵያዊ ነኝ ብሎ ነው ድምፁን ያሰማውና ለምንድን ነው ብዬ እኔም እንደ አንድ የኦሮሞ ብሔር ተወላጅ እንደ ኢትዮጵያዊ ዜግነት ያለኝ ሰው እኔን የሚወክለኝ ባንዲራ ኢትዮጵያዊ ነው። ኦሮሞ አሁን አገር ሆኖ ተገንጥሎ ለብቻው የቆመ ኦሮሞ የለም። ኢትዮጵያ ውስጥ የምንኖር አንድ ብሔር ነን። አማራ አንድ ብሔር ነው። ሁላችንም ኢትዮጵያዊ ነን።
ስለዚህ እዛ ቦታ የተገኙ የአማራ ብሔር ተወላጆች ኢትዮጵያዊ ሆኖ እኔ ኢትዮጵያዊ የማልሆንበት ምክንያት ምንድን ነው? የኢትዮጵያ community ን ወክሎ የተናገረ የአማራ ብሔር ተወካይ ነው። እኔ የኢትዮጵያን community ወክዬ መናገር አልችልም ወይ ኦሮሞ ሆኜ? እስኪ መልሱልኝ። እኔን ኢትዮጵያዊነቴ ማን የገፈፈኝ? የኦሮሞ interest ያላቸው፣ የራሳቸው interest ያላቸው ፖለቲከኞች የኔን ኦሮሞነት ገፎ ከኢትዮጵያዊ ዜግነት ሊያወጡኝ ይችላሉ ወይ? ይሄንን ነበረ እዛ ሲንጸባረቅ የመጣ። ይሄ ደግሞ የወያኔ ድራማ ነው። ይሄ የወያኔ ድራማ ነው። የወያኔ mentality በጭንቅላታቸው ውስጥ የተቀመጡ ኦሮሞዎች ናቸው ይህንን የሚሰሩት። የከፋፍለህ ግዛ ፖሊሲ ለ15 ዓመት በአእምሯችን ውስጥ እንደ በሽታ ስለተቀመጠ ይሄንን ታክመው ካልወጣን ኦሮሞ ነፃ አይወጣም። ኦሮሞ ብቻውን land አድርጎ ከድህነት ወጥቶ ዲሞክራሲ የሆነች ሌሎችን ያገለለ አገር ኦሮሞ አበደን አትሆንም። ይህን ተስፋ መቁረጥ አለብን። ኦሮሞ ነፃነቱን የሚያስከብረው ሌሎች ብሔር ብሔረሰቦች ኢትዮጵያ ውስጥ ያሉ ከእነሱ ጋር እጅና ጋንት ሆኖ ዲሞክራሲን በእኩልነት እዛ አገር ላይ ማረጋገጥ ከተቻለ ነው። ይህን ለማድረግ ደግሞ በእንደዚህ አይነት event ላይ የአማራ ብሔር ተወላጆች መጥተዋል። የኦሮሞ ብሔር ተወላጆች መጥተዋል። የሱማሌ ብሔር ተወላጆች መጥተዋል። የሌላም ብሔር ተወላጆች ሊገኙ ይችላሉ። እዛ ቦታ ላይ እንደ ኢትዮጵያዊ ነው ይሄን ልጅ መቀበል የተጀመረው። ስለዚህ ኦሮሞ ብቻ የሆናችሁ ኦሮሚያ ሀገር የምትባል የምታስቡ የኦነግ አባል ነዎች ተብላችሁ ኑ ቢባል ኖሮ እኔ አልሄድም ነበረ። እኔ ኢትዮጵያዊ ኦሮሞ ነኝ። ወያኔ ግን ከስልጣን ላይ እንዲወርድ ከሚታገሉ ሰዎች ውስጥ ነኝ። እዛ ቦታ ግን እማየው አሁንም ወያኔ የከፋፈለን የከፋፍለህ ግዛ ፖሊሲ አስፈጻሚ የኦሮሞ community leader ኦች አሉ። ይሄ ሊስተካከል ይገባል። ይሄ ካልተስተካከለ፣ ይሄ ካልታረመ፣ የወያኔ የከፋፈለችንን አመለካከት እኛ የምናስፈጽም ከሆነ ኢትዮጵያኖች እዛ ተገኝተው ሁሉም ኢትዮጵያኖች ነን። ኦሮሞ community ተብሎ ግብዣ ተጋብዞ መድረክ ላይ እንዲናገር ኢትዮጵያ community ተብሎ መጠራት የለበትም። እኔ ኢትዮጵያዊ ነኝ። አማራ አንድ የኢትዮጵያ ብሔር ተወካይ እንጂ ኢትዮጵያዊ ብቻውን ኢትዮጵያ ሀገር የወሰደበት ምክንያት ሊኖር አይገባም። 79%ቱ የኦሮሞ community ን ብንጠይቅ በኢትዮጵያዊነት የሚያምኑ ናቸው። በኢትዮጵያዊነት የሚያምኑ ሰዎች ደግሞ የኦነግ ባንዲራ በእንደዚህ አይነት event ላይ መድረክ ላይ ቆሞ ኦሮሞን የወከለ ኢትዮጵያዊ flag እዛ ጋር የሚከለከል ከሆነ የኦነግን ፖለቲካ ፓርቲ ነው እዛ ጋር የተጠራው እንጂ ኦሮሞ ኢትዮጵያዊ እዛ ጋር አልተጋበዘም። በእኔ አመለካከት የተሰማኝ ስሜቴን ነው የማወጣው። ወያኔ የሚፈልገው ኦሮሞ community ስትል፣ ኢትዮጵያ community ስትል ኦሮሞ ተገንጣይ ከኢትዮጵያ ውስጥ የወጣ ራሷን የቻለች አገር ብሎ የሚቀሰቅስበትን ፕሮፓጋንዳ እኛ እየሰራንላቸው ነው። ይሄ የኦሮሞ leader ኦች ሊያስተካክሉት የሚገባ ጉዳይ ነው። እኛ ኦሮሞ ኢትዮጵያዊ ነን። ኢትዮጵያ community እና ኦሮሞ community ተብሎ በአንድ event ላይ መጠራት የለበትም። አማራ community ካለ okay፣ አማራ community ሊጠራ ይችላል። ጋምቤላ community ከሆነ ጋምቤላ community ተብሎ ተጠርቷል። ጋምቤላ community እንደ ጋምቤላ community ተጠርቶ ኢትዮጵያ community ተብሎ ግን የአማራ ብሔሮች ናቸው ወጥተው ንግግር ያደርጉ። ይሄ wrong ነው። ኢትዮጵያ የአማራው፣ የኦሮሞው፣ የአፋሩ፣ የጋምቤላው፣ የሱማሌ የ80 ብሔሮች አገር እንጂ የአማራ community ን የኢትዮጵያ ኢትዮጵያዊ ብቻውን አድርጎ መሰየም ከአመለካከት ችግር የመነጨ ነው የሚመስለኝ። እኛ ኦሮሞ community ነን። ብሔራችን ኦሮሞ ነው። አገራችን ኢትዮጵያ ነኝ። አይ እኔ የምገነጠል ኦሮሞ ነኝ፣ ለብቻ አገር እፈልጋለሁ የሚል ኦሮሞ ካለ እሱ የፖለቲካ ፓርቲ ነው። በሱ ፓርቲ ላይ ሄጄ ይሄን ድጋፍ አልሰጥም እኔ። ምክንያቱም እኔ ኦሮሞ ኢትዮጵያዊ ሆኜ መቀጠል ስለምፈልግ። በማህበረሰብ event ላይ ፈይሳ ሌሊሳ ኦሮሚያ ትገንጠል ብሎ የሚያስብ ኢትዮጵያዊ አይደለም። የኦሮሞ መብት እንደሚጠበቀው የአማራው፣ የጋምቤላው፣ የአፋሩ፣ የሽናሻው፣ የኩናማው እንዲከበር የሚታገል የ human right activist ነው። ይህን ስራ ነው የሰራው። በዚህ ሚኒሶታ ግን ሲመጣ በጣም በአስተሳሰባቸው የጠበቡ ወይም የደከሙ ወይም የፖለቲካ አመለካከታቸውን ያላሰፉ ወይም የወያኔ ፖለቲካ patient የሆኑ አስተሳሰብ ውስጥ የወደቁ የወያኔን ፕሮፓጋንዳ የሚያራምዱ አክቲቪስቶች ኢትዮጵያ community ብለው የአማራን ብሔር ጋበዙ። ኦሮሞ community ኦሮሞ community ነው። ጋምቤላን community እንደ ጋምቤላ community ጠርተው የአሜሪካ ባንዲራ አስቀምጦ የኦነግን flag ነው እዛ ጋር ያስቀመጡት። እኔ የኦነግ flag እኔን አይወክለኝም። እኔም የምደግፈው እንደ ኦሮሞ ፓርቲ ስላለኝ ማለት ነው። 40ና 50 ሚሊዮኑ ኦሮሞ ህዝብ የኦነግን flag የኦሮሞ flag ነው ብሎ አልወሰንም። እኔ አልወሰንኩም። እኔ ያልወሰንኩትን ነገር እላይ ላይ ስታስቀምጥ እኔም ለራሴ መታገል አለብኝ። እኔ እማምነው ኦሮሞ ነኝ፣ ኢትዮጵያዊ ነኝ። አንዱም አማራ ነው፣ በአማራነቱ ይኮራል፣ ኢትዮጵያዊ ነው። ጋምቤላው ሱማሌ ነው፣ በሱማሌነቱ ይኮራል፣ ኢትዮጵያዊ ነው። ይሄንን አስተሳሰብ የሚያቀራርበን በኢትዮጵያዊነት አንድ ላይ የማንሰራ ከሆነ በተናጠል ለ25 ዓመት ህዝባችንን እንዳስገደልነው ሁሉ ዛሬም እያስገደልን ነው። Maybe ለክራይ ሰብሳቢነት፣ ለጥቅማ ጥቅም አሻንጉሊት የሆኑ ድርጅቶችን በማቋቋም mortgage ኣችሁን ለመክፈል ከሆነ የኦሮሞ ህዝብ በሚያደርገው ውስጥ አገር ቤት ለሚያልቀው ኦሮሞ ከመሃል ውጡ። 25 ዓመት በላይ ይሄንን በማጭበርበር ኖሯቸዋል። ዛሬ ኢትዮጵያ ውስጥ ያለውን ኦሮሞ ብትጠይቁ ከአማራው ማህበረሰብ ጋር ታግሎ ወያኔ መጣል ነው የሚፈልገው፣ ከሱማሌው ከአፋሩ ጋር። ስለዚህ እንዲህ አይነት አንድ ጀግና በሚኒሶታ መጥቶ እሱን አቀባበል ስናደርግ የኦሮሞ community ያዘጋጀ ኢትዮጵያዊ ፕሮግራም ነው መሆን ያለበት። አለበለዛ ወያኔ ለ25 ዓመት የከፋፈለችንን የፖለቲካ አስተሳሰብ እያራመድን ነው። ስለዚህ እኔ የኢትዮጵያ flag እዛ ቦታ ላይ ትቀመጥ ስላቸው እንደ ኢትዮጵያዊነት እኔም ኢትዮጵያዊ ነኝ፣ ኦሮሞ ነኝ። እኔን የሚወክለኝ ኢትዮጵያ ባንዲራ ኮከብ የሚል ይኑርበት አይኑርበት፣ ግን የኢትዮጵያ ባንዲራ ከኦነግ ባንዲራ ጎን መቆም አለበት ብዬ ጥያቄ አቀረብኩኝ። እዛ ሳቀርብ እምብሩ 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 አሉ። ኦሮሞነቴን ከኔ ላይ ሊፍቁ ፈለጉ። ኦሮሞነቴን ከኔ ላይ ሊፍቁ ፈለጉ። በግዳጅ የማልፈልገውን ባንዲራ ሊሰጡኝ ይፈልጋሉ ማለት ነው። እነሱ ለታገሉበት ለፖለቲካ ፓርቲያቸው ሊጠቀሙበት ይችላል። በእኔ ግን በእኔ አስተሳሰብ የኦሮሞ ሕዝብ የወሰነው ውሳኔ majority ው የማይወክል ነገር እንደወከለ አድርጎ የራሳቸውን interest በኦሮሞ event ላይ ማቅረብ እኔ ይሄ ደካማነት ነው፣ አስተሳሰብ ይሄ የሚከፋፍል ነው ይመስለኛል። ኦሮሞን ራሱ የሚከፋፍል ይመስለኛል። ኢትዮጵያዊነትን በጋራ እንድንታገልና ወያኔን እንድንጥል ብለን በየአደባባይ የምንጮኸውን አንዳንድ mentality ያቸው በወያኔ አስተሳሰብ የታመሙ ይሄ ህመም ነው። ከታክመን መዳን አለበት። You are not in ኦሮሞ ሰቦና ኦሮሞ አንተ ልትሰጠኝ አንተ ልትገፈኝ አትችልም። ኦሮሞነት በመድረክ የሚገለጽ ሳይሆን በውስጥ የሚገለጽ ማንነት ነው። ስለዚህ አንተ የምትፈልገውን መንገድ ስላልሄድኩ ኦሮሞ ኢትዮጵያዊ መሆን አትችልም ልትለኝ አትችልም። ገንጥለህ አገር ለብቻ ስታቋቁም ያኔ የኦሮሞ citizen ነት መከልከል ትችላለህ። እኔም ማምነው ግን ኦሮሞ ውጤታማ የሚሆነው እዛ ብሔር ብሔረሰቦች፣ ጭቁኖች፣ አናሳ ማህበረሰብን አቅፎ በ majority ው እኩል የሆነ ዲሞክራሲ ሲያረጋግጥ ነው ኦሮሞ በሰላም ሊኖር የሚችለው። አለበለዛ ኦሮሚያ ለብቻ የሆነች አገር እንኳን ብትሆን በድሃ ማህበረሰብ ተከባ ኦሮሚያ ሰላም የምትኖር አገር ልትሆን አትችልም። ስለዚህ እኔ እንደ አንድ አክቲቪስት በሄድኩበት የሚሰማኝ እኔ ኦሮሞ ኢትዮጵያዊ ነኝ። ይሄንን አምኜ ነው የኦሮሞ ፖለቲካ ፓርቲ ጥሪ ውስጥ የምሳተፈው። የኦነግን አመለካከት እዛ ጋር ላይ ላይ አስቀምጣለሁ። ይህንን ባንዲራ ነው ለኦሮሞ ያስቀመጥኩት ብሎ ካለኝ የኔም መብት ተጋፍቷል ማለት ነው። ጥሪ ሲያደርጉ የኦሮሞ community ብለው ሲጠሩ ኦሮሞ community ኢትዮጵያዊ ስለሆንኩ ነው የሚሄደው። ኦሮሚያ የምትባል ሀገር በኦነግ አመለካከት የምትመራ ስለሆነች ብዬ አይደለም የምሄደው። ስለዚህ ወደፊት ወያኔን ለመጣል ከተፈለገ የ25 ዓመት የገዛዘ ክፋን ፖሊሲ ከመሃላችን ቀርፈን እንደ ኢትዮጵያዊ ኢትዮጵያን ለአማራ ብቻ የሰጠ የለም። የኔም ናት ኢትዮጵያ የምትባል ሀገር። አማራም እንደ አማራነቱ የአማራ ማህበረሰብ ኢትዮጵያዊ ነኝ ብሎ ነው መቅረብ ያለበት እንጂ እንደ ዛሬው የኦሮሞ community ተወካይ፣ የኡጋዴን ተወካይ ተብሎ የኢትዮጵያ community ተወካይ ሲባል አማራ ተነስቶ ኢትዮጵያን ለብቻ ወስዶ የሚያወራበት ምንም ምክንያት የለው። አማራ community ተብሎ ከሆነ okay። All ደግሞ የኢትዮጵያ community ኦሮሞም፣ ጋምቤላም፣ አፋርም፣ ሽናሻውም ሁሉም ያለበት ከሆነ okay፣ ኢትዮጵያ community። ኢትዮጵያ community ደግሞ ኦሮሞንም ይወክላል፣ ጋምቤላውን ይወክላል፣ አፋርን ይወክላል። ስለዚህ የተለያየ ብሔሮች ሊጋበዙ አይችሉም። እንደ ኢትዮጵያ community ከተጠራ አንድ የኢትዮጵያ community የሚያደርገው መግለጫ፣ የሚያደርገው ንግግር እኔን ኦሮሞንና እኔን ሶማሌውን ይወክላል። ነገር ግን ኦሮሞን አንድ ሀገር አድርገን፣ ጋምቤላን አንድ ብሔር አድርገን፣ ሶማሌን አንድ ብሔር አድርገን፣ ኢትዮጵያን ደግሞ አንድ ሀገር አድርገን ኢትዮጵያን ለአማራ ብቻ የምንሰጥበት ምንም አይነት ምክንያት የለም ከዚህ በኋላ። የኔ አስተሳሰብ ይሄ ነው። ይሄን አስተሳሰቤን የምትቀበሉ share አድርጉ። አይ ኦሮሞ community ለብቻው ነው፣ ኢትዮጵያ community አማራ ነው ካላችሁ ተሳስታችኋል። ኢትዮጵያ community የ all ነው። የአፋር፣ የጋምቤላው፣ የብሔር ብሔረሰቦች አገር የኢትዮጵያ community ሆኖ ነው መቋቋም ያለበት። ኦሮሞ community የራሱን ባህል፣ የራሱን ቋንቋ፣ የራሱን ማንነት የሚያዳብርበት community ሊኖረው ይችላል። ከዚህ ውስጥ ግን ሁሉን የሚያጠቃልለ አንድ መድረክ ላይ ስለ አንድ ሀገር ጉዳይ ተናግረን ኢትዮጵያ community ተብሎ ተጋብዞ አማራ ኢትዮጵያን ወስዶ ንግግር የሚያደርግበት የለም። ጋምቤላው በብሔር ቀርቦ የሚያወራበት የለም። ኦሮሞ በብሔር ቀርቦ የሚያወራበት የለም። በብሔር መቅረብ ካስፈለገ አማራ እንደ አማራ ነው መቅረብ ያለበት። እንደ ኢትዮጵያዊ እሱ የኔ ኢትዮጵያ ነች ብሎ መቅረብ ያለበት ምንም ምክንያት የለም። እኔም ኢትዮጵያዊ ስለሆንኩ። ስለዚህ የኢትዮጵያኖች ፕሮግራም ላይ የኦነግ ባንዲራ አቁመ እኔን የኦነግ አባል ልታደርገኝ አትችልም፣ በአስተሳሰብ ካላመንኩበት በፖለቲካ ፓርቲ። ስለዚህ ይሄ ፕሮግራም ላይ ፈይሳ ሌሊሳን የተቀበለው ኦነግ አይደለም፣ ኦሮሞ ነው። ኦሮሞ ለብቻው ደግሞ እኔንም ሌሎችንም ያማከለ ወይ የአባ ገዳ ባንዲራ ነው ሊኖረው የሚገባው እንጂ የኦነግን ፖለቲካ ፓርቲ ባንዲራ አይደለም። ምክንያቱም ፖለቲካ ፓርቲዎቹ ይህንን ባንዲራ ይዞ ሲሰበሰቡ፣ መግለጫ ሲሰጡ ይህን flag ይጠቀማሉ። እኔ የኦነግ አባል አይደለሁም። እኔ የኦነግ አባል ያልሆንኩበት ቦታ የኦነግ አባል ልደረግ አይቻልም። ከኦሮሞ community እኔን ልትለየኝ አትችልም። ስለዚህ ይሄ ለወደፊቱ ሊስተካከል የሚል እምነት አለኝ። ፈይሳ ሌሊሳን እንደ ኢትዮጵያዊ ጀግና፣ እንደ ኦሮሞ ብሔር ለሁሉም ኢትዮጵያኖች ድምፅ ያሰማ፣ ለዓለም ለተጨቆኑ የመናገር የመጻፍ መብቶች የተረገጡበት አገሮችን ሁሉ የወከለ hero ነው። ኢትዮጵያዊ ኦሮሞ hero ነው። ስለዚህ መልእክቴን ለአመለካከታቸው በወያኔ ፖለቲካ አስተሳሰብ የታመሙ መድኃኒት እንዲሆናቸው share አድርጉልኝ። አመሰግናለሁ። ትግላችንን እንቀጥላለን። ከፋፋዮችን ከመሃላችን እናወጣለን። ማንም ብሔሩን አክብሮ ኢትዮጵያዊ ሆኖ መኖር ይችላል። ይህን ነው የምንመኘው እኛ። Thank you.